ሰላም ጤና ይስጥልኝ ውድ የኢትዮ ካር ድራይቨር ቲዩብ ተከታታዮች፣ ለዛሬ ይዤላችሁ የመጣሁት መኪናችንን ከቆመበት ቦታ ከማንቀሳቀሳችን በፊት ማወቅ ያለብን ወሳኝ የሆኑ ነገሮችን ነው። ለቻናሌ አዲስ የሆናችሁ subscribe የሚለውን ተጫኑ። አዲስ የተለቀቀ ቪዲዮ እንዲደርሳችሁ ደግሞ የደወል ምልክቷን መጫናችሁን አትዘንጉ። ሀሳብ አስተያየት ካላችሁ በ comment box ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮ ይዣችሁ እገባለሁ። መኪናችንን ከቆመበት ቦታ ከማንቀሳቀሳችን በፊት ማወቅ ያለብን ወሳኝ የሆኑ ነገሮች አሉ። እነሱም ምንድን ነው? የመሬቱን አቀማመጥ ምንድን ነው የሚለውን ማወቅ ነው። ምክንያቱም የመሬቱ አቀማመጥ ሜዳማ ሊሆን ይችላል፣ ቁልቁለት ሊሆን ይችላል፣ ወይም ደግሞ ዳገታማ ሊሆን ይችላል። ስለዚህ እነዚህን የመሬቱን አቀማመጥ መሰረት የምናደርግበት በምንድን ነው? በመሬቱ መልክዓ ምድር ሁኔታ ነው ማለት ነው። ስለዚህ ሜዳ ላይ የምንነሳውን አነሳስ ዳገት ላይ መነሳት አንችልም። እንዲሁም ሜዳ ላይ የምንነሳው አነሳስ ቁልቁለት ላይ መነሳት አንችልም። ምክንያቱም ሶስቱም የተለያየ አይነት የአነሳስ system ወይም የአነሳስ ዘዴ ስላላቸው ማለት ነው። ለምሳሌ አሁን ሜዳ ላይ የምንነሳውን አነሳስ ዳገት ላይ እንነሳ ብንል አይሆንም። ምክንያቱም ሜዳ ላይ የምንነሳውን አነሳስ ዳገት ላይ ልንነሳ ብንሞክር መኪናችን ወደኋላ ስትራፕ ወይም ደግሞ ወደኋላ ይንሸራተትብናል ማለት ነው። ስለዚህ ይሄ ደግሞ አደጋ ሊያስከትልብን ይችላል። ከኋላ ሰው ሊኖር ይችላል፣ መኪና ሊኖር ይችላል። ስለዚህ እነዚህን አደጋ ልናስከትል ስለምንችል እያንዳንዱን ቦታ ላይ ማወቅ አለብን። ከመነሳታችን በፊት የመሬቱ አቀማመጥ ምንድን ነው የሚለውን ካወቅን በኋላ ለዛ የሚሆን አነሳስ መምረጥ አለብን ማለት ነው። አሁን ወደ መጀመሪያው እንሄዳለን። ሜዳማ ቦታ ላይ እንዴት ነው የምንነሳው የሚለውን እናያለን። ሜዳማ ቦታ ላይ ከመነሳታችን በፊት ምን እናደርጋለን? በመጀመሪያ ደረጃ ፍሪሲዮን ፍሬን አፍነን አንደኛ ማርሽ ካስገባን በኋላ የእጅ ፍሬኑን እናወርዳለን። ከዛ በመቀጠል ፍሬኑን ሙሉ በሙሉ እናነሳለን። ፍሬን ሙሉ በሙሉ ካነሳን በኋላ ፍሪሲዮኑን ቀስ እያልን እንለቃለን። በዛው movement የምናደርጋለን ነዳጃችንን በትንሹ ሰጠት እያደረግን ፍሪሲዮን ሙሉ በሙሉ በማንሳት መኪናችንን ማንቀሳቀስ እንችላለን ማለት ነው። ስለዚህ ሜዳማ ቦታ ላይ ስንነሳ መጀመሪያ ማስቀደም ያለብን ፍሬን ነው። እዚህ ጋር ማወቅ ያለባችሁ ይሄ። ሌላኛው ሁለተኛው አነሳስ ነው። እሱ ምንድነው? ዳገት ላይ የምንነሳው አነሳስ ነው። ስለዚህ መኪናችን የቆመበት ቦታ ዳገት ላይ ከሆነ ምን ማድረግ አለብን? እንደ መጀመሪያ እንደተነሳ ነው ፍሪሲዮን ፍሬን እናፍናለን። አንደኛ ማርሽ እናስገባለን። ከዛ በመቀጠል የእጅ ፍሬን እናወርዳለን። ከዛ በኋላ የምናደርገው ነገር ምንድን ነው? መጀመሪያ እዚህ ጋር የምናነሳው ፍሪሲዮን ነው። ፍሪሲዮንን ቀስ እያልን እናነሳለን የሞተሩ ድምፅ እስከሚቀየር ድረስ። ልክ የሞተሩ ድምፅ በሚቀየርበት ሰዓት ፍሪሲዮኑን ባለበት ላይ እናቆመውና እግራችንን ከፍሬን ላይ ሙሉ በሙሉ እግራችንን ሙሉ ለሙሉ ከፍሬን ላይ በማንሳት ቀጥታ ወደ ምን እንወስዳለን? እግራችንን ወደ ነዳጅ ፔዳል ላይ እንወስዳለን። የነዳጅን ፔዳል በትንሹ በመስጠት ፍሪሲዮን ሙሉ በሙሉ እናነሳዋለን። ከዛ በመቀጠል መኪናችን መንቀሳቀስ ይችላል ማለት ነው። ይሄንን በሌላ አገላለጽ balance እንለዋለን። Balance ደግሞ ከዚህ በፊት ሰርቼላችኋለሁ። ከታች ባለው link ላይ አስቀምጥላችኋለሁ ስለ balance ሁኔታ። ስለዚህ እዚህ ጋር balance ሰርተን የምንነሳው ማለት ነው። ከዚህ በፊት የሰራሁላችሁ የ balance ቪዲዮ ስላለ link ኡን description ላይ አስቀምጥላችኋለሁ። ስለዚህ እዚህ ጋር ማወቅ ያለባችሁ ነገር ምንድን ነው? ዳገት ላይ በምንነሳበት ጊዜ ማስቀደም ያለብን ፍሪሲዮን ነው። ግማሽ ፍሪሲዮን ነው። ሜዳ ላይ ስነሳ ያስቀደምነው ምንድን ነው? ፍሬን ነው። ስለዚህ ሜዳ ላይ ያስቀደምነውን ዳገት ላይ እናስቀድም ብንል ፍሬን መጀመሪያ ካስቀደምን መኪናችን ወደኋላ ይንሸራተትብናል። ስለዚህ ያ እንዳይሆን ነው መጀመሪያ ፍሪሲዮኑን የምናስቀድመው። ፍሪሲዮን ግማሽ ፍሪሲዮን የምናደርገው። ግማሽ ፍሪሲዮን ካደረግን በኋላ የሞተር ድምፅ ሲቀየር ትንሽ ነዳጅ በመስጠት ፍሪሲዮኑን ቀስ እያልን እየለቀቅን መኪናችን ማንቀሳቀስ እንችላለን ማለት ነው። ስለዚህ የሁለቱ አነሳስ ይሄ ነው። ሌላኛው እና ሶስተኛው አነሳስ ቁልቁለት ላይ የምንነሳው አነሳስ ነው። ቁልቁለት ላይ የምንነሳው አነሳስ ጥንቃቄ የሚያስፈልገው ነገር ነው። ምክንያቱም እዚህ ጋር መጀመሪያ ፍሬን ካነሳን፣ አሁንም ፍሬን ካነሳን መኪናችን ምን ይሆንብናል? በጣም ወደታች ይወርድብናል። ምክንያቱም ፍሪሲዮን በምናፈንበት ጊዜ ቁልቁለት ቦታ ላይ ከሆነ የመኪናችን ፍጥነት ስለሚጨምርብን፣ ስለዚህ መጀመሪያ ፍሬን አናነሳም ማለት ነው። ጥንቃቄ ማድረግ አለብን። ስለዚህ ቁልቁለት ላይ ስንነሳ ምን ማድረግ አለብን የሚለውን እናያለን። ቁልቁለት ላይ በምንነሳበት ጊዜ ልክ መጀመሪያ እንደነገርኳችሁ ፍሪሲዮን እናፍናለን፣ ፍሬን እንይዛለን። አንደኛ ማርሽ ካስገባን በኋላ የእጅ ፍሬኑን እናወርዳለን። ከዛ መቀጠል ፍሪሲዮን ቀስ ያልን እንለቀዋለን። ፍሪሲዮን ቀስ ያልን ከለቀቅን በኋላ ግማሽ አካባቢ ሲደርስልን ፍሬኑንም በትንሹ ለቀቅ እናደርገዋለን። በዚህ ሰዓት መኪናችን መንቀሳቀስ ሲጀምርልን ፍሪሲዮኑን ሙሉ በሙሉ ከእግራችን ላይ እናነሳውና የቀረችውን ፍሬን አሁንም በትንሹ እናነሳዋለን። ስለዚህ መኪናችን ቀስ እያለ ይወርድናል ማለት ነው። የመኪናችን ፍጥነት የሚጨምርብን ከሆነ ትንሽ ፍሬን በረድ እያደረግልን እንሄዳለን። ይሄ የሚወስነው ምንድን ነው? የቁልቁለቱ ሁኔታ ይወስነዋል። በጣም ቁልቁለታማ ቦታ ከሆነ ፍሬን ትንሽ በረድ እያደረግንለት እንወርዳለን። ነገር ግን አነስተኛ ቁልቁለት ከሆነ ግን ፍሬን ባንጠቀም ችግር የለውም። ካነሳን በኋላ normal መውረድ እንችላለን። ስለዚህ እዚህ ጋር ማወቅ ያለባችሁ ነገር የሶስቱን አነሳስ አሳይቻችኋለሁ። አንድ አሽከርካሪ እነዚህን ነገሮች ካወቀ የትኛውም ቦታ ላይ በቀላሉ መኪናውን አስነስቶ መሄድ ይችላል ማለት ነው። አለበለዚያ ግን እነዚህን አነሳስ የማናቅ ከሆነ አደጋ ሊፈጥር በተረፈ ቅድም እንደነገርኳችሁ ስለ ባላንስ አሰራር description ላይ አስቀምጥላችኋለሁ፣ በደንብ ማየት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ይሄን ነው። በቀጣይ ፕሮግራም እስከምንገናኝ መልካም ቆይታ ይሁንላችሁ። አመሰግናለሁ።